ትልቅ ቦታ የምትሰጡትን ሰው መለየት ይከብዳል። እረ አይከብድም እንዴ! መጀመሪያ የምሰጠው እናቴ ነው። ያው ከዛ ቀጥሎ ባልሽ ነው። መጀመሪያ ቤተሰብ ይቀድማል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ የሰኒ ቤተሰቦች፣ እንደምን ዋላችሁ፣ እንደምን አደራችሁ? እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? አይ ለቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። በ comment፣ በ like፣ በ subscribe የምታበረታቱኝ ቤተሰቦቼ እግዚአብሔር አምላክ ያክብርልኝ። አመሰግናለሁኝ። በእውነት እግዚአብሔር ይስጥልኝ። እንዴት ናችሁ? ደህና ናችኋ? እግዚአብሔር ይመስገን። ሀገራችን ሰላም ያርግልን። አዲሱ ዓመት የፍቅር፣ የአንድነት፣ የሰላም ያርግልን፣ የመተሳሰብ ያርግልን። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ያው ትላንትና አይታችኋል። ብሩኬ የተፈተነበት prank ነበረ። የእውነት በጣም ደስ እያለኝ ነበረ እያየሁት ያለውኝ። ማለት ብቻ ይሄ ቀን ይህንን እንደዚህ እንደምታደርግ በጣም እርግጠኛ ነበርኩኝ። በጣም ማለት ነው። እና ያሰብኩትም አልቀረም፣ አድርገዋለች። እሱም ደግሞ አልፏል። በእውነት ያው እንደሚወዳት ያስታውቃል፣ እንደሚያፈቅራትም ያስታውቃል። በዚህ ውስጥ የተረዳሁት እሷም እንደሚያፈቅራት እንድታቅ ይመስለኛል። ከካሜራ ውጪ በቃ መዝናናት አላማረህም ወይ ስትለው አይታችኋላ። እሱ ውስጡ ግን ጠርጥሯል፣ prank እንደሆነ ጠርጥሯል። ግን እሷ ለማወቅ የፈለገችው ነገር አለ ብዬ አስባለሁኝ። እሱ ደግሞ public ማድረግ አይፈልግም። ዞሮ ዞሮ ያው ትላንትና ሳይወድ በግድም ተናግሯል። ማለት እዛ ውስጥ እንደሚወዳት ያስታውቃል። ማለት እንደኔ አታፈቅራትም ሲላት ሲለው ታውቃለህ ወይ ነው አይደል ያለው። ስለዚህ እኔ ለምን እንደሆነ አላውቅም። ያው ሁለቱ ልጆች ናቸው በጣም የሚያሳዝኑ ማለት ነው። እና ሚዲያው ተቆጣጥረውብናል እኮ የምር። እና መጨረሻቸውን ያሳምርላቸው በእውነት። እኔ እንጃ ያ ሁሉ ህዝብ ነው የሚወዳቸው በእውነት። እኔ እንጃ የእነሱ ደጋፊዎች፣ እኔ እንጃ በስመ አብ። ደግሞ በዚያም ልክ ደግሞ የናታን በጣም የሰደባችሁት አላችሁ። ምን አጠፋሁ ናታን? በእውነት በሱ በሀይሚ ተገፍትሯል፣ በብሩክም ተገፍትሯል። እውነት በጣም ነው ያሳዘነኝ እና በጣም ያሳዝናል ጌታ። እና አትስደቡት። እሱ ምንም ነገር የለንም ብሏል መጀመሪያ ማለት ነው። ሰው የማድነቅ የመውደድ መብት አለው። አታድንቀኝ አትውደደኝ ማለት አይቻልም። እሱ ደግሞ የመናገር መብት አለው አይደለም? ውዴታውም አድናቆት ነው የተናገረው የገለጸላት፣ እና እናንተ በሌላ ነገር ነው የወሰደችበት። እሷ ደግሞ ያው ተበቀለላት ትላንትና። እውነት በጣም ነው ግን በጣም እየፈራሁ ነበረ። እንትኑ ምን መሰላችሁ አሳልፌ ነው ያየሁት የመጨረሻ ማለት ነው ምን ላይ እንደደረሰ ከዛ በኋላ ነው ከአንድ ጀምሬ ያየሁት ማለት ነው። እና prank የእነሱ ነው እኔ ከአንድ እስከ መጨረሻ ማየው ማለት ነው። ሌላ አላይም ማለት የሚያስጠሉ prank ኦች ስለሆኑ አብዛኛው ሌላው prank አላይም ማለት highlight ኡ ነው የማየው። እንደዚህ ተመስጬ ከመጀመሪያ እስከ መጨረሻ የማየው የእነሱ ብቻ ነው። Anyways መጨረሻችሁን ያሳምርላችሁ የቡታጅራ ልዩ እንቁዎች ማለት ነው። በእውነት እነኝህ ልጆች 1 ሚሊዮን ቢገቡ በጣም ደስ ይለኛል። ማለት በቃ እኔ እንጃ በብዙ ብዙ ነገርን ያስተምራሉ የቡታጅራ ልጆች። እነሱ ብቻ አይደለም፣ ጠቅላላ የቡታጅራ ልጆች ማለት ነው። እና አሳድጉላቸው በ subscribe ማለት ነው። ሀሰን አሁን 50K ገብተዋል። እሱም አሳድጉት 100K እንዲገባ ማለት ነው። አሉ ብዙዎች አሉ እና ሀይሚም ያው 100 ልትገባ ነው። Anyways ይቀጥላል። እኛም ሀገራችን ገብተን እንደዚህ እንሰራለን። የሰራ እግዚአብሔር ይባርክለት። ምክንያቱም ያልሰራ ይብላ ነው። ሁሉም ሰርተ ጥረ ብላ ነው የሚለው መጽሐፍም ማለት ነው። እና የለፋ የደከመ ይሳካለት፣ ይሁንለት፣ ይባረክለት ማለት ነው። እና በጣም ደስ ብሎኛል። ዛሬ ደግሞ ያው እንደምታዩት የምትወዱት በዚህ ዓለም በጣም የምትወዱትን ሰው መለየት ይከብዳል። አለም of course አይከብድም። እኔ መጀመሪያ ለእናቴ ነው የምሰጠው፣ አንተም እንደዛ ነው የከበደህ ለዛ ነው። እና መልሱ ቀላል ነው። ከእናት ምንም ነገር ይበልጥ የለም። ከዛ በኋላ ነው እናት በምንም ስለማትለወጥ ማለት ነው። ያንተ ደግሞ የእናት ያለክ ፍቅር በጣም ልዩ ነው፣ በጣም ማለት ነው። እና በጣም የምቀናበት ለእናቱ ያለው ፍቅር በጣም ልዩ ነው ማለት።